የሚለካው በርዝማኔው አይደለም። እውነተኛ ጸሎት የሚለካው ምን ያህል ሰዓት ጸለይን በሚለው አይደለም። እውነተኛና ውጤታማ የሆነ ጸሎት የሚለካው እንደው ስንት ቀን በጸለይን አይደለም። እውነት ነው፣ ቀናቶች መጸለይ እንችላለን። እውነት ነው፣ ረዘም ያለ ጸሎቶች ልንጸልይ እንችላለን። ግን እውነተኛ ጸሎት የሚለካው እንግዲህ ምን ያህል በጮህን አይደለም። ምን ያህል ጮኸን በጸለይን አይደለም። ምን ያህል አልቅሰን በጸለይም አይደለም። ምን ያህል ደግሞ እንደው ስንት ጾም ጸሎት ወስደን እንደ ጸለይን አይደለም። ማለት ጾም ጸሎት ወስዶ መጸለይ ተገቢ ነው፣ ተገቢ ነው። ግን መለኪያው ይሄ አይደለም። እውነተኛ ጸሎት መለኪያው ምንድን ነው ብለን የምናስብ ከሆነ እውነተኛ ጸሎት የሚለካው በጉልበቱ ነው እንጂ በርዝመቱ አይደለም። በውስጡ ያለው የእምነት ጉልበት ነው ጸሎትን ጸሎት የሚያሰኘው እንጂ ጸሎት ማለት ከእግዚአብሔር ጋር መናገር ነው። ያ ከእግዚአብሔር ጋር ያለ ንግግር ጉልበቱ ይወስነዋል፣ የእምነት ጉልበቱ ይወስነዋል። ስለዚህ በእምነት የሚደረግ ጸሎት እንግዲህ ጉልበቱ የበረታ ነው፣ ጉልበቱ ለየት ያለ ነው እና fruit ወይም ደግሞ ውጤታማነቱ ለየት ያለ ነው። እና እኔ ሳስብ ሳስብ ዮሐንስ ወንጌል ምዕራፍ 17ን እንግዲህ ሳይ የምማረው ነገር የጸሎት ጉልበቱ ነው እንጂ ቁም ነገሩ የጸሎት ርዝማኔው እንዳልሆነ እንመለከታለን። ይህ ለምን እንደዚህ ያልክ ካላችሁኝ ደግሞ እንግዲህ ወረድ ብለን ስናይ የምትረዱት ነገር ይኖራል ብዬ አምናለሁ። እንግዲህ ዮሐንስ ወንጌል ምዕራፍ 17 ልክ እንደ ጸሎት በሚወሰድበት ጊዜ የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸሎት ነው ብያችኋለሁ። ይህ ጸሎት የመጽሐፍ ቅዱስ አዋቂዎች ሲነግሩን የ6 ደቂቃ ጸሎት ነው። ከ6 ደቂቃ የሚበልጥ ጸሎት አይደለም፣ ግን በጣም effective የሆነ ጸሎት ነው። በጣም ረጅም ጸሎት አይደለም። 24 hour የተጸለየ ጸሎት አይደለም። 24 ሰዓት የተጸለየ ጸሎት አይደለም። የጸሎቱ ርዝማኔን በምትወስዱበት ጊዜ የ6 ደቂቃ ጸሎት ነው። 6 ደቂቃ አይበልጥም እና በዚህ የ6 ደቂቃ ጸሎት ውስጥ ግን እኔና እናንተ አለን በዛ ጸሎት ውስጥ። በዚህ የ6 ደቂቃ ጸሎት ውስጥ ግን በዛ ዘመን የነበሩ ደቀ መዛሙርቶች አሉ። በዚህ የ6 ደቂቃ ጸሎት ግን ኢየሱስ አብን ሲጠይቀው እንመለከታለን። ምን እያለ? ክብርህን በእኔ አሳያቸው፣ ክብርህን በእኔ ግለጥ፣ ለዚህ ምድር ወይም ደግሞ ለዚህ ለሚጠፋው ዓለም እነሆ እኔ ቤዛ ልሁንላቸው፣ በእኔ ውስጥ አንድን ነገር ስራ እያለ ሲጸልይ እንመለከታለን። ምናልባት ከየት አመጣው ልትሉ ትችላላችሁ። እንግዲህ ከቁጥር 1 እስከ 5 ባለው ላይ የኢየሱስ ክርስቶስ ጸሎት ላይ ልጅህን አክብረው ሲለው እንመለከታለን። ማንን? አብን። አባት ሆይ፣ በምድር ላይ የላከኝን ነገር ምን አድርጌያለሁ? ፈጽሜያለሁ፣ ጨርሻለሁ። ስለዚህ እኔን ደግሞ ምን አድርገኝ? አክብረኝ። ያ አክብረኝ የሚለው ቃል በግሪኩ ዶክሳዞ የሚል ስረወቅ ወይም ደግሞ መነሻ ቃል አለው። ያ ደግሞ ትርጉሙ ምንድን ነው? ክብርህን በእኔ በኩል አሳይ ማለት ነው። እንግዲህ ዶክሳዞ የሚለው ቃል ወይም ደግሞ ትርጉሙ ምንድን ነው? የግሪክ የዚህ ቃል አዲስ ኪዳን የተጻፈው በግሪክ ነው። የግሪኩ ቃል አክብረኝ ወይም ደግሞ ልጅህን አክብር የሚለው ቃል ትርጓሜው ወይም ደግሞ root የሆነው ቃሉ ምንድን ነው? ዶክሳዞ ይባላል። ዶክሳዞ የሚለው ደግሞ ቃል ትርጓሜው ደግሞ ክብርህን በእኔ አሳያቸው ማለት ነው። ስለዚህ ይህ ጸሎት ለራሱ የተጸለየ ጸሎት አይደለም። ስለዚህ ለእኔና ለእናንተ የተጸለየ ጸሎት ነበረና it was very effective። የተቀደስንበት ራሱ ጸሎት ነው። የተቀደስንበት በቃ አሁን የሆነ ማለት በክርስቶስ ቀኝ በመቀመጣችን ከእንደገና የምንቀደስበት ነገር አለ ብዬ አላምንም። Scripture እንደዛ አያስተምረንም። ግን effective የሆነ ጸሎት የ6 ደቂቃ፣ 6 ደቂቃ የማይበልጥ ግን ውጤታማ የሆነ ጸሎት ነው ይሄ የዮሐንስ ወንጌል ምዕራፍ 17 ጸሎት። እንግዲህ ቅድም እንዳልኳችሁ ብዙ ጸሎቶች፣ እንግዲህ ብዙ ሰዎች ብዙ ጸሎቶችን ጸልየዋል። በመጽሐፍ ቅዱሳችን ላይ ብዙ ከ600 በላይ ጸሎቶች record ሆነዋል። እንዲሁም ደግሞ ብዙ ደግሞ የጸሎት መጽሐፍቶች ተብለው እንዲጸልዩ ተብለው ብዙ ሰዎች የጻፉልን የጸሎት አይነቶች አሉ። እንግዲህ ይህ የዮሐንስ ወንጌል ምዕራፍ 17 የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸሎት ከነዚህ ሁሉ የሚበልጥ ጸሎት ነው። ለየት ያለ ጸሎት ነው። አብዛኞቹ ጸሎቶችን አይታችሁ እንደሆነ መጽሐፍ ቅዱስ ላይም ደግሞ recorded የሆኑ እንዲህ አድርግልኝ የሚል ጸሎት ነበር። ለምሳሌ የያቤጽን ጸሎት ማንሳት እንችላለን። የያቤጽን ጸሎት በምትመለከቱበት ጊዜ የያቤጽ ጸሎት ምን አይነት ጸሎት ነበር? ጌታ ሆይ፣ እግዚአብሔር ሆይ፣ እንዲህ አድርግልኝ፣ እንዲህ ፈጽምልኝ፣ እንዲህ ድንበሬን አስፋ፣ ስሜን ቀይር፣ ታሪኬን ቀይር አይነት ነገር እኔ ተኮር ነበር። ይህ ጸሎት ግን እንደዛ አይደለም። አጭር የሆነ ጸሎት ነው። 6 ደቂቃ የተሞላ ጸሎት ነው። ረጅም የሆነ ጸሎት አይደለም። ግን ይህ ጸሎት ከራስ በላይ የሆነ ጸሎት፣ በዓላማ የተጸለየ ጸሎት ነበር። በዓላማ የተነገረ ንግግር ነበር። ከአብ ጋር የነበረ ንግግር ነበር። ስለዚህ ዛሬ እንግዲህ እግዚአብሔር አንድ ነገር ያስተምረናል ብዬ አስባለሁ። እውነተኛ ጸሎት እንግዲህ በእምነት የሚደረግ ነው። እውነተኛ ጸሎት የሚለካው በጉልበቱ ነው። እውነተኛ ጸሎት በ art ኡ አይደለም እንግዲህ የሚለካው። እንግዲህ ብዙ በቤተ ክርስቲያኖቻችን ውስጥ አንዳንድ ጊዜ art ኦች አሉ፣ የጸሎት art ኦች አይደለም። በእውነተኛ ጸሎት የሚለካው በጉልበቱ ነው። እምነት አለው። ጉልበቱ ደግሞ የጉልበቱ ምንጭ ደግሞ እምነት ይባላል። እና በእምነት የተደረገ ጸሎት ነው ወይ የሚለውን ነገር ማሰብ ተገቢ ነው። እንግዲህ የኢየሱስ ክርስቶስን ጸሎት እንግዲህ ታላቅ ያደረገው ነገር ምንድን ነው? ይህንን ጸሎት ለየት ያለ ያደረገው ነገር ምንድን ነው? ዮሐንስ ወንጌል ምዕራፍ 17 ይህ ጸሎት የተለየው በምንድን ነው? ያንን ደግሞ እንመለከታለን። አራት ዋና ዋና ነገሮች አሉ ብዬ አስባለሁ። ይህን ጸሎት ለየት እንዲሆን ወይም ደግሞ ለየት እንዲል ያደረገው አራት ነገሮች አሉ። አንደኛው ነገር የጸለየው ሰው ነው። ጸሎቱን የጸለየው ሰው ምዕራፍ 17 ጸሎትን ለየት ያደርገዋል። መጽሐፍ ቅዱስ እንደሚናገር በዮሐንስ ወንጌል ከምዕራፍ 1 ጀምሮ ሄዳችሁ በምትመለከቱበት ጊዜ ምዕራፍ 1 ቁጥር 1 ላይ መጽሐፍ ቅዱስ እንደዚህ የሚልን ነገር ይነግረናል። በመጀመሪያ ከእግዚአብሔር ጋር የነበረ እንደሆነ። ይህንን ጸሎት የጸለየው ኢየሱስ በመጀመሪያ ከማን ጋር ነበር? ከእግዚአብሔር ጋር ነበር። ስለዚህ ይህ ጸሎት የሆነ የአንድ ሰው ተራ የሆነ ሰው ጸሎት አይደለም። ይህ ጸሎት የተለየ ጸሎት ነው። በሁለተኛ ደረጃ ደግሞ ይህ ጸሎት ዮሐንስ ወንጌል ምዕራፍ 1 እንደሚነግረን እግዚአብሔር የነበረ እርሱ የጸለየው ጸሎት ነው። እግዚአብሔር የሆነ እርሱ የጸለየው ጸሎት ነው። ሰው የጸለየው ጸሎት አይደለም። የሆነ እንደው የሚወጣ የሚገባ ሰው simply የጸለየው ጸሎት አይደለም። በመጀመሪያ እግዚአብሔር የነበረ፣ በመጀመሪያ ከእግዚአብሔር ጋር የነበረ እርሱ ምን ያደረገው ጸሎት ነው? የጸለየው ጸሎት ነው። በሶስተኛ ደረጃ ደግሞ ዮሐንስ ወንጌል ምዕራፍ 1 ቁጥር 3ን ሄዳችሁ በምትመለከቱበት ጊዜ መጽሐፍ ቅዱስ አንድ ነገር ያስተምረናል ብዬ አስባለሁ። የሁሉ ነገር ፈጣሪ ነበር። የሁሉ ነገር ፈጣሪ የሆነው ነው አሁን እየጸለየ ያለው። ዮሐንስ ወንጌል ምዕራፍ 17 የሚያወራው ከአብ ጋር የሚናገረው ሰው እርሱ የሁሉ ነገር ፈጣሪ ነው። ሁሉን ቻይ ነው። ሁሉን ማድረግ የቻለ ነው። ዓለማትን ካለመኖር ወደ መኖር ያመጣ ነው። የሁሉ ነገር ፈጣሪ፣ የኔና የእናንተ ፈጣሪ፣ የ universe ፈጣሪ የሆነ እርሱ የጸለየው ጸሎት ነው። ሁለተኛ፣ በመጨረሻ ደግሞ እንዲህ ብለን ማንሳት እንችላለን። የሰዎች ሁሉ ብርሃን የሆነ የጸለየው ጸሎት ነው። ይህንን በዮሐንስ ወንጌል ምዕራፍ 1 ቁጥር 4 ላይ መመልከት ትችላላችሁ። ብርሃን የሆነ ሰው የጸለየው ጸሎት ነው። እንግዲህ የጸለየው ሰው ለየት ያደርገዋል። ማንን? ምዕራፍ 17 የጸለየው ሰው ያቤጽ አይደለም። ዮሐንስ ወንጌል ምዕራፍ 17 ከአብ ጋር ሲያወራ የነበረው፣ ሲጸልይ የነበረው ያ ሰው እንደው ኤልያስ አይደለም። ያ ሰው እንደው ሙሴም አይደለም። ያ ሰው እንደው አንድ የሆነ ሰው አይደለም። ያ ሰው ያዕቆብ አይደለም። ያ ሰው ኢየሱስ ነው። ያ ሰው ፈጣሪ ነው። ያ ሰው ብርሃን ነው። ያ ሰው ከእግዚአብሔር ጋር የነበረ ነው። እንግዲህ ይህ ሰው ዮሐንስ ወንጌል ምዕራፍ 17 ላይ የተነገረለት ይህ ሰው ደግሞ፣ ይህ የሚጸልየው ሰው ደግሞ፣ ይህ ብርሃን የሆነው፣ ይህ የሁሉ ነገር ፈጣሪ የሆነው፣ ይህ ራሱ አምላክ የሆነው፣ አሁን ግን ምዕራፍ 17 ላይ አሁን ይህንን ቪዲዮ ለምትመለከቱ እና ለእኔ ለሁላችንም እየጸለየ ያለው ይህ ሰው ግን መጽሐፍ ቅዱሳችን ላይ በዮሐንስ ወንጌል እንዲህ ተብሎ ተጽፎለታል። ይህ ሰው ቃል ነበር። ይህ ሰው የእግዚአብሔር በግ ተብሎ ተጠርቷል። ይህ የሚጸልየው ደግሞ የእግዚአብሔር ልጅ ተብሎ ተጠርቷል። ይህ የሚጸልየው ደግሞ የእስራኤል ንጉሥ ተብሎ ተጠርቷል። ይህ የሚጸልየው ሰው ደግሞ መሲህ ተብሎ ተጠርቷል። ይህ የሚጸልየው ሰው ደግሞ ታላቁ እረኛ ተብሎ ተጠርቷል። ይህ የሚጸልየው ሰው ደግሞ የሕይወት እንጀራ ተብሎ ተጠርቷል። ይህ የሚጸልየው ሰው ደግሞ የዓለም ብርሃን ተብሎ ተጠርቷል። ይህ የሚጸልየው ሰው ደግሞ እውነት ደስ የሚል ነገር ነው፣ የእስራኤል ንጉሥ ተብሎ ደግሞ ተጠርቷል። በመጨረሻ ይህ በዮሐንስ ወንጌል ላይ የምንመለከተው ይህ ሰው ምዕራፍ 17 ላይ የምንመለከተው ዮሐንስ ወንጌል ሲጽፍልን እንዲህ ብሎ ጽፎልናል። ትንሣኤና ሕይወትም እርሱ እንደሆነ ይነግረናል። ስለዚህ ይህ ጸሎት ለየት ያለ ጸሎት ነው። ይህ ጸሎት ተራ የሆነ ጸሎት አይደለም። እስቲ ክፈቱት፣ መጽሐፍ ቅዱሳችሁን ከፍታችሁ አንብቡት። ብዙ መረዳትን ታገኛላችሁ። ነፍሳችሁ ያርፋል። ምክንያቱም ይህ ጸሎት የተጸለየው በማን ነው? በምንወደው በጌታችን በመድኃኒታችን በታላቅ ወንድማችን በኢየሱስ ክርስቶስ ነው። ለየት ያለ ነው እርሱ። ስለዚህ ዮሐንስ ወንጌል ምዕራፍ 17 የተለየ ጸሎት ነው። የተለየ ጸሎት ያደረገው ደግሞ ምንድን ነው ብለን በምናስብበት ጊዜ፣ ጸሎቱን ለየት ያደረገው ነገር ምንድን ነው ብለን በምንጠይቅበት ጊዜ፣ ምክንያቱም የጸለየው ሰው የተለየ ሰው፣ ቅድም የዘረዘርኩላችሁ ነገሮች የሆነ ሰው ነው። ትንሣኤ የሆነ፣ ሕይወት የሆነ፣ ታላቁ እረኛ የሆነ፣ የሕይወት ውሃ ምንጭ የሆነ፣ የሕይወት እንጀራ የሆነ፣ ቃል የሆነ፣ በመጀመሪያ በእግዚአብሔር ዘንድ የነበረ፣ እሱ ራሱ እግዚአብሔር የሆነ፣ ሁሉን የሚችል፣ የዓለማት ሁሉ ፈጣሪ የሆነ እርሱ ምን ያደረገው ነው? የጸለየው ጸሎት ነው። እንግዲህ ይህ ዮሐንስ ወንጌል ምዕራፍ 17 የታላቁ የኢየሱስ ክርስቶስ ጸሎት ነው ማለት ነው። ከዚህ የተነሳ ይህ ጸሎት ለየት ያለ ጸሎት ነው። በሁለተኛ ደረጃ ደግሞ ይህንን እንመለከትና ምናልባት ሌላውን በሚቀጥለው ቪዲዮ ላይ እንመለከታለን። በሁለተኛ ደረጃ ደግሞ ይህንን ጸሎት ለየት የሚያደርገው ነገር ምንድን ነው ብለን በምንጠይቅበት ጊዜ የተጸለየበት ነባራዊ ሁኔታ ለየት ያደርገዋል። ይህ ጸሎት በሚጸለይበት ጊዜ ይህ ጸሎት፣ ይህ ንግግር ኢየሱስ ከአብ ጋር፣ ወልድ ከአብ ጋር የነበራቸው ንግግር ለየት የሚያደርገው ነገር ምንድን ነው? ጸሎቱ የተጸለየበት ነባራዊ ሁኔታ ወይም ደግሞ በዛ ጸሎቱ በሚጸለይበት ጊዜ ሊሆን ያለው ነገር ለየት ያለ ነው። ነባራዊ ሁኔታው የተለየ ነበር። ትዝ ይላችሁ እንደሆነ እንደዚህ አለ። መጽሐፍ ቅዱሳችሁን ዮሐንስ ወንጌል ምዕራፍ 17ን ስታነቡ ቁጥር 1 ጀምሮ አብ ሆይ፣ አብ ሆይ፣ ምኑ ደርሷል? ጊዜው ደርሷል። ጊዜው ደርሷል። ስለዚህ ጊዜው ስለደረሰ ልጅህን ምን አድርገው? አክብረው፣ ወይም ደግሞ በልጅ ውስጥ ምንህን አሳይ፣ ክብርህን አሳይ እያለ ሲጠይቅ እናያለን። ምን ደርሷል? እንግዲህ ጊዜው ደርሷል። የየትኛው ጊዜ ነው የደረሰው? ምን አይነት ጊዜ ነው የደረሰው ብሎ መጠየቅ ተገቢ ነው ብዬ አስባለሁ። እንግዲህ የደረሰው ከምዕራፍ 17 በኋላ ላይ የምንመለከተው ነገር ምንድን ነው? ኢየሱስ ሲሰቀል እናያለን። ይህ ፊት ለፊቱ ሞት ሆኖ፣ ፊት ለፊቱ መስቀል ሆኖ፣ ፊት ለፊቱ መከራ ሆኖ፣ ፊት ለፊቱ ሚስማር በሚስማር መቸንከር ሆኖ፣ በጦር መወጋት ሆኖ፣ ፊት ለፊቱ መገረፍ ሆኖ፣ እንደው ተራ መገረፍ አይደለም፣ ፊት ለፊቱ ትልቅ መከራ፣ መስቀል የመሰለ መከራ ኖሮ፣ አሁን ግን እዚህ ጋር ሆኖ ምን እያደረገ ነው? ኢየሱስ ክርስቶስ እየጸለየ ነው ያለው። ሲጸልይ እንዲህ ብሎ እየጸለየ አልነበርም። አባት ሆይ እባክህ ይሄ መስቀል ልሞት ነው እና በፊት ለፊቴ መከራ አለ፣ እባክህ መከራውን ዞር አድርገዋል አለ። እዚህ ምዕራፍ 17 ላይ እንግዲህ ነባራዊ ሁኔታ ኢየሱስ የጸለየበት አጠቃላይ እየጸለየ ባነበረበት፣ ከአብ ጋር እየተነጋገረ ባለበት ሁኔታ ፊት ለፊቱ ላይ አንድ chapter ወደዛ ሄደን ደግሞ የምናየው ነገር ለየት ያለ ነገር፣ በፊት ለፊቱ ምን ነበር? መስቀል ነበር። በፊት ለፊቱ አስቸጋሪ የሆነ ነገር ነበር። በፊት ለፊቱ ሕይወቱን ነፍሱን መከራ ውስጥ የሚያስገባ አንድ ሁናቴ አለ። ሁኔታው ኢየሱስ ይህንን ጸሎት ሲጸልይ ነባራዊ ሁኔታው አስቸጋሪ ነበር። ምናልባት አንዳንዶቻችን እኮ የምንጸልየው ጸሎት በእንዲህ አይነት ፊት ለፊታችን መስቀል ሆኖ ስለ ሌሎች የምንጸልይ አይመስለኝም። ተላልፎ ከመሰጠቱ በፊት፣ ከመከራው በፊት የተጸለየ ጸሎት ነው።
ፊት ለፊቱ መከራ ሆኖ ኢየሱስ የጸለየው ነገር ምንድን ነው? ስለ እኔና ስለ እናንተ ነው። በፊት ለፊቱ መከራ ሆኖ ኢየሱስ የጸለየው ጸሎት ምንድን ነው? ቀድሳቸው ነው ያለው። ኢየሱስ በፊት ለፊቱ መከራ ሆኖ፣ በፊት ለፊቱ መስቀል ሆኖ፣ በፊት ለፊቱ ሞት ሆኖ፣ አብ ሆይ ከአንተ የተቀበልኩትን ነገር ሁሉ ክብርን ሰጥቻችኋለሁ። እንግዲህ የሆነ ክብር የሆነ search የሚደረግ ነገር አይደለም። የሆነ ክብርና ምናምን የሚባል ነገር፣ ክብር በአንተ ውስጥ ነው ያለው። ይሄ scripture ክብር በአንተ ውስጥ እንዲሆን አደረገ። ይህ ጸሎት ክብር በአንተ ውስጥ፣ በቃ ኢየሱስ ሲጸልይ የነበረው ነገር ይሄ ነው። በቃ ቀድሳቸው፣ በቃ አሁን የተቀደሱ ይሁኑ፣ ከኔ የተነሳ ምን ይሁኑ? የተቀደሱ ይሁኑ፣ ለዘላለም የተቀደሱ ይሁኑ እያለ ኢየሱስ ሲጸልይ እንመለከታለን። በመጨረሻው ሰዓት ላይ፣ በመጨረሻው ደቂቃ ላይ ኢየሱስ ምን ሲያደርግ፣ አብን ሲያወራው፣ ምን ስለ እኔ፣ ስለ አንተ ምን ሲጸልይ። ስለዚህ አንድ ነገር ልበላችሁ፣ በጣም አስቸጋሪ ሁኔታ ውስጥ ሆናችሁ፣ በፊት ለፊታችሁ በጣም አስቸጋሪ ሁኔታ ሆኖ በእርግጥ ስለማን ነው የምትጸልዩት? ምናልባት እኔ ኢየሱስ ብሆን ኖሮ፣ ኢየሱስ አይደለሁም፣ ልሆንም አልችልም። ግን እንደ ምሳሌ ኢየሱስ ብሆን በዛ ወቅት የምጸልየው ጸሎት ቅድም እንደነገርኳችሁ እንዲህ ብዬ ነው። ኢየሱስ፣ እግዚአብሔር አብ ሆይ፣ ከፊት ለፊቴ መከራ አለና እንዴ እንደው የሆነ መውጫ መንገድ አዘጋጅልኝ ነው የምለው። ኢየሱስ ግን እንደዛ አላደረገም። ታውቃላችሁ፣ እውነተኛ ጉልበት ያለው ጸሎት የሚለካው አንደኛው ሌላኛው መለኪያ ምንድን ነው ብላችሁ በምትጠይቁበት ጊዜ በጣም አስቸጋሪ በሆኑ ወቅቶች ከራስ በላይ መጸለይ በምትጀምሩበት ጊዜ ነው። ከራስ በላይ ማሰብ በምትጀምሩበት ጊዜ ነው። ከራስ በላይ ስለ ሌሎች መትጋት በምትጀምሩበት ጊዜ ነው። ከሁኔታዎቻችሁ፣ ካስቸገራችሁ ነገር በላይ፣ ካስጨነቃችሁ ነገር በላይ፣ ካላችሁበት ነባራዊ ሁኔታ በላይ ከፍ ማለት በምትጀምሩበት ጊዜ፣ ከፍ ብላችሁ ስለ ሌሎች መትጋት በምትጀምሩበት ጊዜ፣ ስለ ሌሎች መጸለይ በምትጀምሩበት ጊዜ፣ ስለ ሌሎች ማሰብ በምትጀምሩበት ጊዜ እውነተኛ ጸሎት፣ ያኛው ጸሎት እውነተኛ የሆነ ጸሎት ነው። ያኛው ጸሎት በእርግጥ ፍሬያማ ወይም ደግሞ ፍሬ የሚያመጣ ጸሎት ነው። ኢየሱስ እንደዛ ነው ያደረገው ሲጸልይ። ይህን ጸሎት ለየት የሚያደርገው ነገር የተጸለየበት ነባራዊ ሁኔታ፣ ይህንን ጸሎት ከጸለየ በኋላ ኢየሱስ የሚሆነው ነገር ለየት ያለ ነገር ነበር። የሆነ ሊዝናና vacation አይደለም የሚሄደው ከዚህ በኋላ። ከዚህ በኋላ የሆነ ነገር ማለት የሆነ ቦታ fly ላይ ሊያደርግ አይደለም፣ የሆነ ስራ ሊሰራ። ከዚህ በኋላ ያለው ነገር ምንድነው? የመጣበትን ዋነኛውን ዓላማ፣ ጨርሻለሁ ያለውን ያለቀውን ዋነኛውን ሀሳብ ሰዎች ሁሉ እንዲያዩ በመስቀል ውስጥ በመከራ ውስጥ የሚያልፍበት ጊዜ ነበር። በዚህ ጊዜ ውስጥ ግን ኢየሱስ የጸለየው ጊዜው ደርሷል፣ ልጅህን አክብረው፣ ጊዜው ደርሷል፣ አክብረው የሚለው ቃል ዶክሳዞ ነው ብያችኋለሁ። ክብርህን በእኔ በኩል አሳየ ሲል፣ ቀድሳቸው ሲል፣ ጠብቃቸው ሲል፣ ክብርህን ሰጥቻቸዋለሁ ሲል፣ ይህንን ሁሉ ሲያወራ፣ ከአብ ጋር ሲናገር፣ ይህንን ጸሎት ሲጸልይ፣ ፊት ለፊቱ ግን ምን ነበር? መከራ ነበር። እውነተኛ ጸሎት የሚለካው አስቸጋሪ በሆኑ ጊዜያቶች ውስጥ ስለ ሌሎች መጸለይ ነው። ከራስ በላይ ማሰብ ነው። አንድ ሰውዬ ነበር። ታይታኒክ የሚባል ፊልም ምናልባት አይታችሁ እንደሆነ አላውቅም። በዚህ ታይታኒክ እቺ መርከብ ውስጥ መርከቧ በምትሰጥምበት ጊዜ አንድ የባፕቲስት የመጥምቃውያን ቤተክርስቲያን መጋቢ የነበረ አንድ ሰው ነበር። ጆን ይባላል። ይህ ሰውዬ ያደረገው ነገር እንደዚህ ነው። መርከቢቷ እየተሰባበረች በነበረበት ጊዜ፣ መርከቢቷ እየሰመጠች ባለችበት ጊዜ አንድ ነገር አደረገ። ወደ ሰዎች ሁሉ እየሄደ እንዲህ ይላቸው ነበር። ፊት ለፊቱ ሞት አለ። ፊት ለፊቱ መከራ አለ። ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ተቀብላችኋል። ኢየሱስ የሕይወታችሁ ጌታ ነው እያለ ላገኛቸው ነገር ስለ ራሱ ሚስቱንና ልጆቹን አሻገራቸው። እናንተ ሂዱ አላቸው።
ላገኘው ሰው ሁሉ ግን በዛ መርከቢቷ እየሰመጠች በጣም አስቸጋሪ በሆነ ሁኔታ ውስጥ ይሄ ሰው አንድ ነገር ያደርግ ነበር። እየሄደ በእርግጥ ጌታ ኢየሱስ ክርስቶስ እንደ ግል አዳኛችሁ አድርጋችሁ ተቀብላችኋል? በእርግጥ ከጌታ ጋር መልካም የሆነ relationship አላችሁ? በእርግጥ ኢየሱስ የሕይወታችሁ ጌታ ነውን? እያለ ምን ያደርጋቸው ነበር? ይጠይቃቸው ነበር። በመጨረሻ አንድ ሰውዬ፣ ይህንን ታሪክ የጻፈ አንድ ሰውዬ፣ ይሄ ያልኳችሁ መጋቢ፣ የባፕቲስት የመጥምቃውያን ቤተክርስቲያን መጋቢ የሆነ፣ የ Southern ወይም የደቡባዊ መጥምቃውያን ቤተክርስቲያን መጋቢ የሆነ ዮሐንስ፣ በአማርኛ ዮሐንስ የሚባል ሰውዬ፣ በእንግሊዝኛ ጆን ማለት ነው፣ የመሰከረለት ሰው ወደ ጌታ መጣ። የት? መርከቢቷ እየተሰባበረች፣ እሱ ግን በመርከብ ስባሪ ሆኖ፣ አሁንም መርከብ ስባሪ ላይ ሆኖ ሰዎችን ሲያገኝ እየሰጠመ ምን ያለ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ተቀብላችኋል? አይገርምም? ደስ አይልም? ከራስ በላይ የሆነ ጸሎት። ያ ዮሐንስ የተባለው ሰውዬ ምን ሆነ? ሰጥሞ ሞተ። የተረፉት ግን ስለ እሱ ታሪክ ጻፉ። ዛሬ ስለ ዮሐንስ እናወራለን። እውነት ነው የምላችሁ፣ እውነተኛ ጸሎት፣ እውነተኛ ጸሎት፣ እውነተኛ ጸሎት ከራስ በላይ ስለ ሌሎች ማሰብ በምንጀምርበት ጊዜ፣ ስለ ሌሎች መትጋት በምንጀምርበት ጊዜ፣ ከሁኔታዎቻችን በላይ መራመድ በምንጀምርበት ጊዜ፣ ከሁኔታዎቻችን በላይ የተጠራንበትን ዓላማ በማወቅ፣ የተጠራንበትን ዓላማ በመረዳት ለሌሎች ወንጌልን ማካፈል በምንጀምርበት ጊዜ፣ ለሌሎች በአስቸጋሪ ወቅት በተቸገረን፣ እኔ አንዳንድ ጊዜ በጣም አስቸጋሪ፣ ለምሳሌ ገንዘብ ሳጣ ገንዘብ መስጠት ደስ ይለኛል። እውነት ነው የምላችሁ። ማለት hurted ስሆን፣ በጣም ሰው ሲበድለኝ፣ ይሄ እውነት ነው ማለት ይሄ ከትምክህት ተነስቼ አይደለም የምነግራችሁ። ሰው በጣም ሲበድለኝ በጣም ደግሞ ልወደው እፈልጋለሁ። አንዳንድ ጊዜ ሞኝ ያደርጉኛል ሰዎች። ሞኝ ሆኜ አይደለም፣ ገብቶኝ ነው፣ የገባኝ ነገር አለ። በጣም ሰው ሲበድል ከነገር በላይ አስብ። በጣም ያንን ሰው አብዝተህ ውደደው። ሲጎልብህ ጠባቂ ሳይሆን ከጉድለት እንኳን ምን የምታደርጉን የምትሰጡ። በአስቸጋሪ ነገር ውስጥ ከችግሩ ጋር ተስማምተህ የምትኖር ሳይሆን ከችግሩ በላይ የምትራመድ ሁን። ስለዚህ ይህ ዮሐንስ ወንጌል ምዕራፍ 17 ጸሎቱ የተደረገበት ነባራዊ ሁኔታ፣ በፊት ለፊቱ መስቀል አለ። መስቀል ሆኖ ግን ስለ ራሱ እንደው እባክህ እንደው በሆነ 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 ነገር አድርገህ አስመልጠኝ አላለም። ያለው ነገር ምንድን ነው? አባት ሆይ ጊዜው ደርሷል ነው ያለው። እስቲ አስቡ፣ የእናንተ ጸሎቶች እንዴት ናቸው?